ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን፣ በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት ከመጽሐፍ ቅዱሳችን የማርቆስ ወንጌልን እያጠናን እነሆ 10ኛው ትምህርት ላይ ደርሰናል። ምናልባት የቀደሙትን ትምህርቶች ለማጥናት ከኛ ጋር እድል ያላገኛችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የዩቲዩብ፣ የፌስቡክ እንደዚሁም የቴሌግራም ገጽ ላይ እንደምታገኙት በመጠቆም ደግሞም በዚህ ጥናታችን የእግዚአብሔር መንፈስ በተለየ መንገድ እንዲያስተምረን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን፣ እጅግ አድርገን እናመሰግናለን። አንተ መልካም የሆንክ አባት ስለሆንክ፣ ለልጆች የሚያስፈልገውን ነገር ሁሉ ስለምታደርግ፣ በተለይም ደግሞ በቃል አማካኝነት ራሳችንን እንድናይ፣ አንተንም እንድናስተውል፣ ደግሞም ለእኛ ያለህን ሐሳብና ዕቅድ እንድንረዳ የሚረዳንን መልእክት ስለምትልክልን እናመሰግንሃለን። እንግዲህ ይህንን ትምህርት በምናጠናበት ጊዜ አንተ አብረህን ሆነህ እንድትረዳን ጸለይን። በሁሉ ቅዱስ መንፈስ ያስተምረን። በጌታችን በኢየሱስ ክርስቶስ ስም ጠየቅንህ፣ አሜን። እንግዲህ በዚህ ጥናታችን የምንመለከተው ርዕስ የመጨረሻዎቹ ቀናት የሚል ይሆናል። ጥናታችን በዋናነት የሚያተኩረው በማርቆስ ወንጌል ምዕራፍ 13 ላይ ይሆናል። እርግጥ ለመነሻ እንዲሆነን ከምዕራፍ 12 እንጀምራለን፣ መጨረሻዎቹ ክፍሎች። ነገር ግን በዋናነት የምናተኩረው በምዕራፍ 13 ላይ ይሆናል። ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ አስቀድሞ ስለሚሆን በኋላ ስለሚሆነው ነገር አስቀድሞ ሲናገር እናያለን። መሪ ጥቅሳችን በማርቆስ ወንጌል 13 ቁጥር 26 እና 27 ላይ ይገኛል። በዚያን ጊዜም የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። በዚያን ጊዜም መላእክትን ይልካል፣ ከአራት ነፋሳትም ከምድር ዳርቻም እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል በማለት ይናገራል። እንግዲህ የጥናታችንን አስተዋጽኦ ስንመለከት ጌታችን እነዚህን ነገሮች የተናገረው በተለይ ሄሮድስ ባሰራው ቤተ መቅደስ አካባቢ ሆኖ እንደሆነ እንመለከታለን። እናም ታላቁ የሰለሞንን ቤተ መቅደስ ያዩ ሽማግሌዎች በኋላ ፈርሶ የተሰራውን ቤተ መቅደስ ሲመለከቱ በጣም ትንሽ ሆናባቸው አዝነው የነበሩበትን ሁኔታ እናያለን። ከዚያም በዕዝራ ምዕራፍ 3 ከቁጥር 8 እስከ 13 ላይ ስናነብ እንደውም ከግዞት የተመለሱት እስራኤላውያን ከቀደመው የሰለሞን ቤተ መቅደስ ክብር ጋር አነጻጽረውት ምንድን ነው ብለው እንዳለቀሱ እናያለን። ግን በኋላ ላይ ታላቁ ሄሮድስ ይችን ትንሿን ወይም ደግሞ በአነስተኛ ሁኔታ ታድሳ የነበረችውን ቤተ መቅደስ እጅግ በማስተካከልና ታላቅ ለእይታ የሚስብ ቤተ መቅደስ አድርጎ ሰርቶት እንደነበረ ከታሪክ እንረዳለን። እንግዲህ ጌታችን ኢየሱስ ክርስቶስ በዚያ ቤተ መቅደስ በሚያልፍበት ጊዜ ነበረ ከደቀ መዛሙርቱ አንዱ በመደነቅ ስለዛ ቤተ መቅደስ ሊያሳየው የሞከረውና ጌታችን ኢየሱስ ክርስቶስ ግን ይህ መቅደስ እንደሚፈራርስ የነገራቸው። ኢየሱስ እነዚያ ውበት ያላቸው ድንጋዮች ከዚያ ታላቅ ወርቅና ከዚያ ምስል ድንቅ ከሆነው ነገር በላይ የሆነን ነገር ነበር ያየው። እንደገና ይህም መቅደስ ቢሆን የሚፈርስበትን ነገር ጌታችን አስቀድሞ በመመልከት የሮም ጦር ኃይሎች በመንገዳቸው ላይ ሁሉን እያጠፉ ይህንንም ደግሞ መቅደስ እንዴት እንደሚያፈርሱት እንደሚያቃጥሉት አየ። እናም ጌታችን ኢየሱስ ክርስቶስ በሕዝቡ ክፉ ስራ የተበላሸውን ይህንን ስፍራ ተመልክቶ ለሕዝቡ ማስጠንቀቂያ ሲሰጥ ነው በዚህ ክፍል ላይ የምንመለከተው። እንግዲህ ይህንን ሁኔታ በማሳየት ጌታችን ኢየሱስ ክርስቶስ በቅርብ የሚሆነውን የዚህን የኢየሩሳሌምን ቤተ መቅደስ ጥፋት ደግሞ በዘመን መጨረሻ ከሚሆነው እሱ ዳግም ተመልሶ ሲመጣና መንግስቱን በዚህ ዓለም ላይ በሚመሰርትበት ጊዜ ስለሚሆነው ነገር አያይዞ ሲናገር እንመለከታለን። እንግዲህ የጥናታችን አስተዋጽኦ የሚከተለውን ቅርጽ የያዘ ነው። በመጀመሪያ ጌታችን ኢየሱስ ክርስቶስ በመደነቅ ተሞልተው አይገርምም ወይ ብለው ያሳዩት ያ ቤተ መቅደስ እንደሚፈርስ፣ የቤተ መቅደሱ ጥፋት ምን እንደሚመስል ከነገራቸው ትንቢት ተነስተን በዛ ውስጥ ጌታችን ኢየሱስ ክርስቶስ የተስፋን ብልጭታ እንዴት እንዳሳየ፣ የአደጋ ጊዜ ዝግጅት፣ እንደዚሁም ደግሞ አጥፊው እንዴት እንደሚመጣ የተናገረውን ካየም በኋላ በመቀጠል ደግሞ የዚህ ቤተ መቅደስ ጥፋት እንዴት በመጨረሻ ከሚሆነው ዓለም አቀፋዊ ይዘት ካለው ጥፋትና ከጌታችን ከኢየሱስ ክርስቶስ ዳግም ምጽአት ጋር እንደሚገናኝ ስለ ታላቁ መከራና ስለ እርሱ ዳግም ምጽአት በማየት ጥናታችንን የምንቋጭ ይሆናል። እንግዲህ በዚህ ክፍል ላይ በደንብ አድርገን ማስተዋል ያለብን ምንድን ነው? በቅርብ ሊሆን ያለው የኢየሩሳሌም ቤተ መቅደስ ጥፋትና በዘመን መጨረሻ ሊሆን ያለው የሁሉ ነገር መጠቅለል የሁለቱ ትንቢቶች ውህደት በዚህ ውስጥ እንዳለ መገንዘብ ያስፈልገናል ማለት ነው። እንግዲህ ከቤተ መቅደሱ ጥፋት ለመነሳትና ከዛ ለመጀመር ጌታችን ኢየሱስ ክርስቶስ ስለ ቤተ መቅደሱ ጥፋት ከመናገሩ በፊት አንድ የሚገርም ነገር እናገኛለን። ይህን ደግሞ የምናገኘው በማርቆስ ወንጌል ምዕራፍ 12 ከቁጥር 42 ጀምረን ስናነብ ነው። ኢየሱስም በምጽዋት መቀበያ ሳጥን ፊት ለፊት ተቀምጦ ሳለ ሕዝቡ በሳጥን ውስጥ ገንዘብ ሲጨምሩ ያይ ነበር ይላል። ብዙ ሀብታሞች ብዙ ገንዘብ ይጨምሩ ነበር። አንዲት ድሃ መበለትም መጥታ 2 ሳንቲም የሚያህል የነሐስ ገንዘብ በዚያ ውስጥ ጨመረች። ኢየሱስ ደቀ መዛሙርቱን ጠርቶ እንዲህ አላቸው፣ በእውነት እላችኋለሁ በሳጥን ውስጥ ገንዘብ ከጨመሩት ሰዎች ሁሉ አብልጣ የጨመረች ይህች ድሃ መበለት ናት። ሌሎች ሁሉ የሰጡት ካላቸው ሀብት የተረፋቸውን ነው። እርሷ ግን ድሃ ሆና ሳለች ምንም ሳታስቀር ያላትን ሁሉ ሰጠች አለ ጌታችን ኢየሱስ ክርስቶስ ሲናገር። እንግዲህ ይህ በሄሮድስ ቤተ መቅደስ የሆነው ነው። ቀደም ብለን እንዳየነው በዚህ ቤተ መቅደስ ውስጥ ብዙ ሌብነት፣ ብዙ በጣም አሳዛኝ የሆነ በእግዚአብሔር ቅዱስ ቤት ውስጥ እጅግ የረከሱ ነገሮች እንደሚከናወኑ አይተናል። ነገር ግን በዛም ውስጥ ደግሞ ከዚች ሴት ልምምድና ከተጻፈልን የምንረዳው የተስፋን ብልጭታ የሚያሳየን እውነተኛ አምላኪዎች፣ እውነተኛ ራሳቸውን ለእግዚአብሔር የሰጡ ሰዎች እንደነበሩ ነው። እንግዲህ በዚያ ቦታ የተለያዩ አይነት የስጦታ መስጫ ሳጥኖች ነበሩ፣ ለተለያየ ዓላማ ተብለው የሚቀመጡ ነበሩ። እናም ኢየሱስ በእነዚያ ሳጥኖች መካከል ሆኖ ነው በጣም አነስተኛ መጠን ገንዘብ የሰጠችውን ይችን መበለት አይቶ በመደነቅ የእርሷ ከሁሉ እንደሚበልጥ ሲናገር የምንመለከተው። ምክንያቱም እንደ ባለጠጎች እንዳይሆን ይቺ መበለት ምስጋና እንድትቀበልም የፈለገች አልነበረችም። እሷ በእጇ ላይ ያለውን ትንሽ ያለችውን ግን ለእሷ ሁሉ የሆነውን ነበር ለእግዚአብሔር ስራ መቀነቷን ፈታ ያበረከተችው። ስለዚህ ጌታችን ኢየሱስ ክርስቶስ በዚች ሴት ታማኝነት ተደንቆ በዚች ሴት ራሷን የመስጠት እጅግ አስደናቂ ልግስና ተደንቆ ሲናገር ነው የምናየው። እንግዲህ የዚችን ሴት ነገር በደንብ ጠጋ ብለን ብንመለከተው የተገለጸችበት ነገር በጣም የሚገርም ነው። አንደኛ መበለት ናት። መበለት ማለት በዚያ ጊዜ ባላቸው ሞቶ ደግሞም ብዙ የሚደግፋቸው የሌላቸው እጅግ ከተጎዱ የማህበረሰብ አካል መካከል የሚመደቡ ናቸው። በዚያ ላይ ደግሞ ድሃ ተብላለች። ድሃ ማለት ከመበለትም ላይ ድሃ፣ እንግዲህ በእንቅርት ላይ ጆሮ ደግፍ እንደሚባለው እንደዛ የተደራረበባት ሴት ናት። ያ ብቻ አይደለም። የሚገርመው ነገር ታዲያ ይህች ሴት ከድህነቷ ከመበለትነቷ ከነበራት 2 ሳንቲም አንዱን እንኳን ሰጠች አይልም፣ ግን ያላትን ሁሉ እንደሰጠች ይናገራል። እና እንግዲህ በእርግጥም ጌታችን ኢየሱስ ክርስቶስ ይህን አይቶ ነው ከተረፋቸው ከሰጡት ይልቅ እሷ ምንም ሳታስቀር ያላትን ሁሉ የሰጠችው ከሁሉ ትበልጣለች አለ። ስለዚህ ይህ ሙሉ መሰጠትን የሚያሳይ እጅግ እጅግ የሚደንቅ ልምምድ ሆኖ እናገኘዋለን። ያ ብቻም አይደለም። ደግሞ አስቀድመን እንዳልነው በዚያ ቦታ ላይ ሰዎች በትክክል ነገሮችን የማይሰሩበት ሌቦች፣ ዘራፊዎች ጌታችን ኢየሱስ ክርስቶስ ጠረጴዛቸውን ገለባብጠው ያስወጣቸው ሁሉ እንደነበሩ እናውቃለን። ግን ያለሷ አልገደዳትም። ምክንያቱም የምትሰጠው ለእግዚአብሔር እንደሆነ አስተውላ ራሷን እና ያላትን ሁሉ ሰጠች። እኛም ዛሬ ለእግዚአብሔር ስራ ለመደገፍ በምንሰጥበት ጊዜ ለሰው እንደማንሰጥ የሰውን ኃጢአት በመቁጠር ወይም ደግሞ በፍርድ ወንበር ላይ ተቀምጠን ይህንንና ያንን ብለን እንዲህ ሲሆን ነው የምሰጠው የምንልበት ሁኔታ ተገቢ እንዳልሆነ ነው የዚች ሴት ልምምድ የሚያሳየን። የምንሰጠው ለእግዚአብሔር ነው። የእግዚአብሔርን ለእግዚአብሔር ነው የምንሰጠው። ሁሉም ሰው በእግዚአብሔር ፊት ተጠያቂ ይሆናል። እኛ በመስጠትና ባለመስጠታችን እንጠየቃለን።
የተሰጠውን ተቀብለው ለሚገባው ዓላማ እንዲያውሉ የተሾሙት ደግሞ በዚያው ኃላፊነታቸው ይጠየቃሉ። ነገር ግን ሁላችን የተሰጠንን ኃላፊነት ለእግዚአብሔር ክብር ራሳችንን ሙሉ በሙሉ በመስጠት እንድንፈጽም ይህ ታሪክ ያስተምረናል ማለት ነው። ጌታችን ኢየሱስ ክርስቶስ በቅርብ የእስራኤል ኃጢአት ምን ያህል ያን ቤተ መቅደስ እንዲጠፋ እንደሚያደርገው ሁሉ ያውቅ ነበር። ይሁን እንጂ በተስፋፋው ክፋት መካከል ይቺ መበለት አሁንም ድረስ ቅን አምላኪዎች በዚያ ውስጥ እግዚአብሔር ቅሬታዎች እንዳሉት የምታሳይ ነበረች። የቤተ መቅደሱን ቅድስና እግዚአብሔር ሊመለክበት የሚፈልገው ቤት እንደሆነ ጌታችን ኢየሱስ ክርስቶስ በዚህ ውስጥ ሲያሳይ እናያለን። ስለዚህ እኛም ዛሬ ምንም እንኳን በትውልዱ መካከል በውጭም ሆነ በውስጥ በዓለምም ሆነ በቤተ ክርስቲያን ብዙ ክፋት ብናይም ግን በዛ ውስጥ እግዚአብሔር አሁንም ቅሬታዎች አሉት። አሁንም ከልባቸው እግዚአብሔርን የሚያመልኩ ሁሉ ነገራቸውን ሰጥተው ለእሱ ክብር የሚኖሩና እሱም ዓላማውን የሚፈጽምባቸው እንዳሉ ትጠቁማለች ይህች ሴት። እኛም ከነሱ መካከል እንድንሆን የሚያነሳሳን ትልቅ መልእክት አለው። እንግዲህ ከዚህ በኋላ ነው ጌታችን ኢየሱስ ክርስቶስ ወደ ማርቆስ ወንጌል ምዕራፍ 13 ሄደን በምንመለከትበት ጊዜ አሁንም በዛው ቤተ መቅደስ ውስጥ ወይም ከዛው ቤተ መቅደስ ጋር በተገናኘ ነገር ሲቀርብ እናየዋለን። ኢየሱስ ከቤተ መቅደስ ሲወጣ ሳለ ይላል ከደቀ መዛሙርቱ አንዱ መምህር ሆይ እነዚህን ድንጋዮችና ሕንፃዎች ተመልከት፣ የሚያስደንቁ ናቸው አለው። እንግዲህ አንዱ ደቀ መዝሙር ማን እንደሆነ አናቅም፣ እዚህ ጋር ስሙ አልተጠቀሰልንም። ነገር ግን ከደቀ መዛሙርቱ አንዱ መጥቶ ስለ ሕንፃው በመደነቅና በመደመም ለጌታ ለኢየሱስ ክርስቶስ ተመልከት ሲለው እናያለን። ግን ጌታችን ኢየሱስ ክርስቶስ የመለሰውን መልስ ደግሞ ቀጥለን ስናይ እንዲህ የሚለው ነው እናገኘዋለን። ኢየሱስም ይላል እነዚህን ትልልቅ ሕንፃዎች ታያለህን? እነዚህ ድንጋዮች ሁሉ ይፈርሳሉ፣ ድንጋይ በድንጋይ ላይ ተነባብሮ የሚቀር የለም ብሎ መለሰለት ይላል። የሚደንቅ ነው። በፍጹም ያልጠበቀው መልስ ነበር ከጌታ ከኢየሱስ አንደበት የተደመጠው። እሱ በመደነቅ አቤት ብሎ ሲያሳየው ጌታ ኢየሱስ ክርስቶስ ደግሞ ምን ይደንቃል፣ ይሄ እኮ ፈራሽ ነው ደግሞም ይፈርሳል በእርግጥ ብሎ ሲናገር እናያለን። ታዲያ ይህን ጊዜ ነው ኢየሱስ ከነዚህ ከደቀ መዛሙርቱ ለመጣለት ጥያቄ፣ የማድነቅ ጥያቄ የሰጠውን መልስ ካየን በኋላ ጌታችን ኢየሱስ ክርስቶስ የተናገረው ነገር የበለጠ ደግሞ ሲገርማቸው እናያለን። ቁጥር 3 ላይ ኢየሱስ በቤተ መቅደሱ ፊት ለፊት በደብረ ዘይት ተራራ ላይ ተቀምጦ ሳለ ጴጥሮስ፣ ያዕቆብ፣ ዮሐንስና እንድርያስ ለብቻቸው ወደ እርሱ መጥተው ይላል ይህ ነገር የሚሆነው መቼ ነው? ይህስ ሁሉ ሊፈጸም ሲቃረብ ምልክቱ ምንድን ነው? እስቲ ንገረን ብለው ጠየቁት ይላል። እንግዲህ ጥያቄያቸውን መጥተው ጠየቁ። እነዚህ አሳ አጥማጆች ጴጥሮስ፣ ያዕቆብ፣ ዮሐንስና እንድርያስ ለብቻቸው መጥተው ይላል። እንግዲህ እነዚህ መጥተው ጠየቁ። መቼ ነው እንዴ? ይሄ በጣም የሚገርም ጆሮ ጭው የሚያደርግ ነገር እኮ ነው የነገርከን። መቼ ነው የሚሆነው? ከዛም ጌታችን ኢየሱስ ክርስቶስ በሶስት ምዕራፎች ከፋፍሎ ሲነግራቸው እናያለን። በመጀመሪያ ከቁጥር 5 እስከ 13 ይህ የመጨረሻው መጨረሻ ከመምጣቱ በፊት የወንጌል መሰበክ የግድ አስፈላጊ ቅድመ ሁኔታ እንደሆነ ሲናገር እናያለን። ከዛ በመቀጠል ደግሞ ከቁጥር 14 እስከ 37 የቤተ መቅደሱ ጥፋት ምልክቶች ምን እንደሆኑ ሲነግራቸው እናያለን። ከዛ በመጨረሻ ደግሞ የዓለም መጨረሻ ደግሞ ምልክቶች ምን እንደሆኑ ከቁጥር 24 እና 26 ላይ በመካከል አስገብቶ ሲነግራቸው እንመለከታለን። እንግዲህ በዚህ ውስጥ የምናየው በመጀመሪያው ምዕራፍ ጌታችን ኢየሱስ ሐሰተኛ ክርስቶሶች በቅርቡ እንደሚነሱ መነሳታቸውንም እንደሚቀጥሉ ሲያመለክት እናያለን። የተጭበረበረ ወንጌል የሚሰበክበት ሁኔታ እንዳለ ሲናገር እናያለን። እንደዚሁም ደግሞ ከዚህ የተነሳ ሁከት እንደሚፈጠር ሲናገር እናያለን። እንግዲህ ቤተ መቅደሱ ከመፍረሱ በፊት እንደዚሁም ወንጌል በመላው ዓለም እንደሚሰበክ በተለይም ከጌታችን ዳግም ምጽአት በፊት ሲናገር እናያለን። እንግዲህ ከቁጥር 4 ጀምረን ስናነብ እነሱ ለጠየቁት ጥያቄ ንገረን ሲሉት ቁጥር 5 ኢየሱስ እንደዚህ ይላል። ኢየሱስም እንዲህ ሲል መለሰላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ መሲህ ነኝ እያሉ በስሜ ይመጣሉ፣ ብዙ ሰዎችንም ያስታሉ። በአቅራቢያችሁ ጦርነት ሲደረግ በሩቅም የጦርነት ወሬ ስትሰሙ አትደንግጡ። ይህ ሁሉ ሊሆን ግድ ነው፣ ይሁን እንጂ መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ጦርነትን ያነሳል። በየስፍራው የምድር መናወጥና ረሃብ ይሆናል። ይህ ሁሉ እንደ ምጥ ጣር ያለ የጭንቅ መጀመሪያ ነው። እናንተም ለራሳችሁ ተጠንቀቁ፣ ሰዎች ለፍርድ ሸንጎ አሳልፈው ይሰጧችኋል አለ። በየምኩራብ ይገርፏችኋል። ምስክር እንድትሆኑኝ በእኔ ምክንያት በገዢዎችና በነገሥታት ፊት ለፍርድ ትቆማላችሁ። ይህ ሁሉ ከመሆኑ በፊት ግን ወንጌል ለዓለም ሕዝብ ሁሉ መዳረስ ይገባዋል አለ ጌታችን። ሰዎች ይዘው ወደ ፍርድ ሲያቀርቧችሁ ምን እንናገር ይሆን በማለት አስቀድማችሁ አትጨነቁ። የሚናገረው መንፈስ ቅዱስ ነው እንጂ እናንተ አይደላችሁም። ስለዚህ በዚያ ሰዓት የሚሰጣችሁን ብቻ ተናገሩ። ወንድም በወንድሙ አባትም ልጁን አሳልፎ ይሰጣል። ልጆች በወላጆቻቸው ላይ በጠላትነት ይነሳሉ፣ ይገድሏቸውማል። ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። እስከ መጨረሻ በትዕግስት የሚጸና ግን ይድናል በማለት ጌታችን ኢየሱስ ክርስቶስ ሲናገራቸው እናያለን። እንግዲህ ይህ የእርሱ ምጽአት ከመሆኑ በፊት ያለውን ሁኔታ በደንብ አድርጎ የሚያሳይ ነበረ። ታዲያ ከዚህ በመቀጠል ደግሞ ከቁጥር 14 ጀምረን ስንመለከት ጌታችን ኢየሱስ ክርስቶስ በመጨረሻ የተናገረው ይህ የስደቱ ነገር፣ የጥፋቱ ነገር፣ አንዱ በሌላው ላይ የሚነሳበት፣ በተለይም ደግሞ በእውነት እሱን ተከትለው የሚኖሩ ሰዎች የሚደርስባቸውን ስደት በተመለከተ የተናገረውን ይበልጥ አጉልቶ ሲናገር አሳዳጁ ከምን ጋር የተገናኘ እንደሆነ የገለጸበትን እውነታ ነው የምናገኘው። ያውም ደግሞ የሚገኘው በቁጥር 14 ላይ ደግሞም ይላል፣ መገኘት በማይገባው ስፍራ የሚያረክሰውን አጸያፊ ነገር ታያላችሁ። ይህንንም አንባቢው ያስተውል። ያን ጊዜ በይሁዳ ምድር ያሉ ወደ ተራሮች ይሽሹ፣ በቤት ጣራ ላይ ያለው ወደ ቤቱ ወርዶ ከቤቱ አንዳች ነገር ለመውሰድ ጊዜ አያጥፋ። በእርሻ ቦታ ያለው ልብሱን ለመውሰድ ወደኋላ አይመለስ። በዚያን ጊዜ ለነፍሰ ጡሮች ለሚያጠቡ እመጫቶች ወዮላቸው። ይህ ሁሉ በክረምት ጊዜ እንዳይሆን ጸልዩ። በዚያን ወራት እግዚአብሔር ዓለምን ከፈጠረበት ጊዜ ጀምሮ እስካሁን ድረስ ታይቶ የማይታወቅ መከራ ይሆናል። ወደፊትም እሱን የሚመስል ጭንቀት ከቶ አይደርስም። ጌታ እነዚያን ቀኖች ባያሳጥርማ ኖሮ ማንም መዳን ባልቻለ ነበር። ነገር ግን ለተመረጡት ሰዎች ሲባል እነዚያ ቀኖች ያጥራሉ በማለት ጌታችን ተናገረ። እንግዲህ በተለይ በዚህ ስፍራ ጌታችን ኢየሱስ ክርስቶስ መገኘት በማይገባው ስፍራ የሚያረክሰውን አጸያፊ ነገር ታያላችሁ። የሚያረክሰው አጸያፊ ነገር፣ እንግዲህ የሚያረክሰው አጸያፊ ነገር የተባለው ከዳንኤል ምዕራፍ 9 ቁጥር 27 ጋር ተመሳሳይነት ያለው ቃል ሆኖ እናገኘዋለን። በእግዚአብሔር ቤተ መቅደስ ውስጥ ክፋት፣ የሚያጸይፍ አጥፊ የሆነ ነገር እንደሚመጣ ሲነገር የቆየ ነበር። ይህ የርኩሰት ወይም የጥፋት ርኩሰት የተባለው በሮማውያን ሰራዊት የተከበበችውን ኢየሩሳሌምን እንደሚያመለክት ሉቃስ በግልጽ ነግሮናል። እንግዲህ ጌታችን ኢየሱስ ክርስቶስ እየተናገረ ያለው ምንድን ነው? እሱ እየተናገረ ካለበት ጊዜ ምናልባት በሚቀጥሉት 30 40 ዓመታት ውስጥ የሚሆንን ነገር ነው ቀድሞ እየነገራቸው ያለው። ወደዚህ ቤተ መቅደስ የሮም ኃይሎች እንደሚገቡ፣ በዚያም ገብተው ይህን የተቀደሰ መቅደስ እንደሚያረክሱት፣ እሳት እንደሚያቃጥሉት፣ ሌሎች ነገሮች ሁሉ የሚያየው አምላክ ነበር። እንግዲህ ጌታ ኢየሱስ ክርስቶስ ቀድሞ አዎ የጥፋት ርኩሰት እዚህ ውስጥ ይገባል፣ አጥፊ እጅ ይመጣል፣ ያልኳችሁ ድንጋይ በድንጋይ ላይ ተነባብሮ የማይቀርበት ሁኔታ በዚህ መልኩ ነው የሚሄደው እያለ እየነገራቸው እናያለን። እና ይህ ሲሆን ስታዩ የማይገባው በዚህ መሆን የማይገባው ማለትም በቤተ መቅደሱ ሊሆኑ የሚገባቸው እነማን እንደሆኑ እናውቃለን። ሮማውያን ወደዚያ ቤተ መቅደስ ሲገቡ እነዚህ ወታደሮች ያ ለጥፋት እንደሆነ ግልጽ ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን እያለ ነው? እነሱ ወደዚህ ለጥፋት በሚቀርቡበት ጊዜ ወደኋላ እንዳትሉ፣ ቶሎ ብላችሁ ሽሹ፣ ቶሎ ብላችሁ አምልጡ፣ ምክንያቱም የእነሱ መምጣት የሚሆነው ለማጥፋት ነው እያለ እየነገራቸው ነው። በእርግጥም የኢየሩሳሌምን ቤተ መቅደስ ጥፋት ታሪክ በምናጠናበት ጊዜ እነርሱ እንደተባለው ጌታ ኢየሱስ ክርስቶስ እንዳለው በመጡ ጊዜ አንዳንዶች ወዲያው ተመለሱ፣ ሌሎች ግን አልተመለሱም ቆዩ። ያን ጊዜ ነው እንግዲህ ክርስቲያኖች ይህንን የሰሙና በትንቢቱ መሰረት የሄዱ ሰዎች ቶሎ ብለው እንዳመለጡ እናያለን። ጌታ ኢየሱስ ክርስቶስ ያለውን ቃል እንደሰሙ ግን ያንን ለመስማት ፈቃደኛ ያልሆኑት ግን በሂደት እንዴት ሕይወታቸው በዛ ውስጥ አብሮ ከሕንፃው ጋር እንደጠፋ ታሪክ ይነግረናል። እንግዲህ ከአንድ ዓመት በኋላ ነው በመካከል የነበረው ጊዜ ከዓመት በኋላ ኔሮ አመፁን እንዲያቆም የላከውን ቬስፓዥያን እናያለን። ከዛ ቲቶ መጥቶ ከተማውን ይከባል እና በ70 ዓመተ ምህረት ጌታ ኢየሱስ ክርስቶስ አስቀድሞ ማስጠንቀቂያ የሰጠበት ጥፋት ተከሰተ። በእርግጥም ድንጋይ በድንጋይ ላይ ሳይቀር ቤተ መቅደሱ ፈረሰ።
ስለዚህ ጌታችን ኢየሱስ ክርስቶስ ይሄ በቅርብ ዓመታት ሊሆን ያለውን ጥፋት አስቀድሞ እየነገራቸው ነበረ። ያንን ለሰሙና በዛ መሰረት ሄደው ለተጠነቀቁ ሕይወት ሆነላቸው፣ አመለጡ። ነገር ግን በዚያ ማስጠንቀቂያ እርምጃ ያልወሰዱና የተዘናጉ ሰዎች ጥፋት እንዳገኛቸው እንመለከታለን። ታዲያ ጌታችን ኢየሱስ ክርስቶስ ይህ በቅርብ የሚመጣውን ጥፋት ብቻ ሳይሆን ደግሞ በመጨረሻ የሚመጣውንም ጥፋት፣ ያውም የእርሱ ዳግም ምጽአት ጋር ተገናኝቶ ያለውንም ነገር በዚህ አንጸባራቂነት ሲያሳይ እንመለከታለን። ያንን ጊዜ ነው እንግዲህ ሲያመለክት ጌታችን ኢየሱስ ክርስቶስ ታላቁ መከራ በማለት የሚጠራው። ታላቅ መከራ እንደሚነሳ፣ በዚያን ጊዜ ሆኖ የማይታወቅ ታላቅ መከራ እንደሚነሳ ጌታችን ኢየሱስ ክርስቶስ በዚህ ቦታ ላይ ይናገራል። ኢየሱስ የቤተ መቅደሱን ጥፋት ከገለጸ በኋላ በዚያ መካከል ስለሚሆነው ነገር ደግሞ መናገር ጀመረ። ይህም ክስተት የዳግም ምጽአቱን አመልካች እንደሆነ እናያለን። ይህ መከራ በተመረጡት ላይ፣ እንግዲህ ምድር ከተፈጠረ ጊዜ ጀምሮ ሆኖ የማያውቅ መከራ ነው ያለው። በተመረጡት ላይ የሚመጣ ነው። ለኢየሱስ ታማኝ ሆኖ በጸኑት ላይ የሚመጣ እንደሆነ በዚህ ክፍል ላይ እንመለከታለን። እንግዲህ በመከራው ወቅት መካከለኛውን በሚቆጣጠረው የሃይማኖት ኃይል እጅ ሰዎች ስደት እንደሚገጥማቸው እናያለን። እንግዲህ በዚያን ወቅት ብዙዎች መጽሐፍ ቅዱስን ለማንበብና ለመጽሐፉ ታማኝ ለመሆን ያላቸው ፍላጎት የሕይወት ዋጋ ሲያስከፍላቸው የታየበት ነው። የታሪክን ፍጻሜ በምንመለከትበት ጊዜ እንግዲህ ለዚህ ነው የጌታችን ኢየሱስ ክርስቶስ ስለ ስደት የተናገረውን ነገር ስናስብ ወደኋላ አይምሯችን ሄዶ በዳንኤል የተነገረውን ትንቢት እንድናስብ ያደርገናል። ያ ትንሽ ቀንድ መጥቶ እንዴት የእግዚአብሔርን ቅዱሳን እንደሚያሳድድ፣ ያንንም እንዲያደርግ እንዴት ጊዜ እንደተሰጠው፣ 1260 ዓመታትን እንደሚቆይና ይህ ታላቅ ስደት በምድራችን ላይ እንደሚከናወን አስቀድሞ የተነገረውን ትንቢት ጌታችን በዚህ ቦታ የተናገረው ያስታውሰናል። እንግዲህ ሁሉን ነገርኳችሁ አለ ጌታ ኢየሱስ ክርስቶስ። እንግዲህ ማንም ቢሆን አለ መሲህ ይህ ነው ወይም እዚያ ነው ቢላችሁ አትመኑ። ሐሰተኞች መሲሖች፣ ሐሰተኞች ነቢያት ይመጣሉ። እነርሱ ቢቻላቸውስ የተመረጡትን እንኳን ለማሳት ድንቅና ታምር ነገሮችን ያደርጋሉ። ሁሉን ነገር አስቀድሜ ነግሬያችኋለሁና እንግዲህ ተጠንቀቁ በማለት ይናገራል ጌታችን ኢየሱስ ክርስቶስ። እንግዲህ ታሪክ ሲፈጸም እንዳየነው ከ1798 ዓመተ ምህረት በፊት ከተሃድሶ በኋላ በአንዳንድ የአውሮፓ አካባቢዎች ስደቱ እየቀነሰ እንደመጣ እናያለን። ብዙዎች ከነሱ በመሸሽ ከነበረባቸው ስደት ለማምለጥ በጀርመን፣ በስዊዘርላንድ እንደዚሁም በተለያዩ ሀገሮች መጠለያን ፈልገው እንዲሄዱ እናያለን። ሕይወታችን ከክርስቶስ ጋር በእግዚአብሔር ከተሰወረ ይላል፣ በእምነታችንም ምክንያት ወደ ፈተና በቀረብን ጊዜ ኢየሱስ ከኛ ጋር ይሆናል። ለሃይማኖታችን መልስ ለመስጠት ወደ ገዢዎችና ወደ ሹማምንቶች ስንቀርብ በመንፈሱ ጌታ ማስተዋልን ያበራልናል። ለእግዚአብሔር ክብር ምስክርነትን መስጠት እንችላለን። ስለ ክርስቶስ መከራ እንድንቀበል ከተጠራን እንደ ትንሽ ልጅ በእርሱ ታምነን ወደ ወህኒ ልንወርድ እንችላለን። በእግዚአብሔር ላይ እምነትን ለማዳበር ጊዜው አሁን ነው ይለናል። እንግዲህ ጌታችን ኢየሱስ ክርስቶስ በግልጽ የነገረን ነገር ቢኖር ምንድን ነው? በስደት በመከራ ውስጥ በምናልፍበት ጊዜ ብቻችንን አንሆንም። እሱ ከኛ ጋር ይሆናል። የምንናገረውን ነገር ይሰጠናል፣ ደግሞም ያሻግረናል። አዎ ሰይጣን ብዙ ነገሮችን ያደርጋል። በጣም ተግቶ ነው የሚሰራው። ከባድ ነው፣ ሆኖም ማያቅ ነው ይላል። ግን በዛም ውስጥ ቢሆን እግዚአብሔር ይቆጣጠረዋል። እሱ የማይቆጣጠረው ነገር የለም። ለዚህ ነው ቀኖቹን ራሱ ያሳጥራል ይላል። ምክንያቱም ዝም ብሎ ከተተወ ይሄ ነገር የእሱን ምርጦች እንኳን ሳይቀር ሊጎዳ እንደሚችል ያውቃልና ቀኖቹን እግዚአብሔር ያሳጥራል። ስለዚህ አምላካችን ሙሉ በሙሉ የበላይ ተቆጣጣሪ ሆኖ የሚገዛው universe ውስጥ እንዳለን ሁልጊዜ ማስታወስ ያስፈልገናል። አዎ የሚፈቀዱ ነገሮች ይመጣሉ፣ ከባድ ነገሮች ይገጥሙናል። ግን ለአምላካችን ለእግዚአብሔር ሁሉ ቀላል ነው። ስለዚህ በሱ ማለፍ ይሆንልናል። የምንናገረውን እሱ ይሰጠናል። መሻገሪያውን እሱ ያዘጋጅልናል። ያ የመጨረሻችን አይሆንም። ይልቁንም ልክ በሴት ልጅ ልትወልድ በተቃረበች ሴት ምጥ እንደመሰለው የምጥ ስቃይና ሕመም የበለጠ ደስታን ከፊት ይዞ የሚመጣ እንጂ ሕይወትን የሚያጠፋና የሚጎዳ እንዳልሆነ ሁሉ ይህም የምናልፍበት የመጨረሻው የመከራ ምዕራፍ ወደ ተበለጠ ክብር የሚያስገባን እንደሆነ እንድናስታውስ የሚረዳን ነው። እንግዲህ ይህን ካለ በኋላ ነው ጌታችን ኢየሱስ ክርስቶስ በመጨረሻ ስለ ዳግም ምጽአቱ ደግሞ በግልጽ መናገር የጀመረው። በተለይ ከቁጥር 24 ጀምረን ስናነብ ሳለ በዚያን ጊዜ ይላል፣ ከዚያ ሁሉ መከራ በኋላ ፀሐይ ትጨልማለች፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ በሰማይ ያሉ ኃይሎች ይናወጣሉ እያለ ይናገራል። እንግዲህ የመጨረሻው መከራው ወደ ፍጻሜው እየተቃረበ ሲመጣ ጌታችን የተናገራቸው ምልክቶች መፈጸም ይጀምራሉ። ይህ ደግሞ ባለፈውም ጊዜ ሲፈጸም ያየናቸው ሁኔታዎች አሉ። ለምሳሌ የፀሐይና የጨረቃ መጨለም በ1780 የሆነበት ሁኔታ ነበረ። የከዋክብት መውደቅ እንደዚሁ በ1833 የሆነበት ሁኔታ ነበረ። የሰማይ ሁከት በሰማይ ታላቅ ሁከት ይሆናል ያለው ይህ ክንውን ለወደፊት እንደሚሆን እንጠብቃለን። እንግዲህ ከዚህ በኋላ ኢየሱስ በሚታይ በኃይልና በክብር ይገለጣል። በክርስቶስ ሙታን ዳግመኛ ይነሳሉ፣ ሕያዋን ምዕመናን ይለወጣሉ። ያንን ነው እንግዲህ የምናየው። ከዚያ በኋላ የሰው ልጅ በታላቅ ክብር ደመና ይመጣል፣ መላእክትንም ይልካል። እነርሱም በአራቱ አቅጣጫ ሄደው ከምድር ዳርቻ ከሰማይ ዳርቻ የሚገኙትን ሁሉ የተመረጡትን ይሰበስባሉ በማለት ይናገራል። እንግዲህ ይህ ታላቅ ክስተት መቼ ይሆናል ለሚለው ጥያቄ ደግሞ ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል 13 ከ28 እስከ 29 እንዲህ አላቸው። የበለስ ዛፍ ምሳሌ ትምህርት ይሆናችሁ። ቅርንጫፎቿ ሲያቆጠቁጡና ቅጠሎቿም ሲለመልሙ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁም እናንተ ይህ ሁሉ መሆኑን ስታዩ የሰው ልጅ የሚመጣበት ጊዜ በደጅ እንደቀረበ እወቁ። በእውነት እላችኋለሁ ይህ ትውልድ ከማለፉ በፊት ይህ ሁሉ ይፈጸማል። ሰማይና ምድር ያልፋሉ፣ ቃሌ ግን ጸንቶ ይኖራል። እንግዲህ ጌታችን ኢየሱስ ክርስቶስ በማጠቃለያው ላይ የቤተ መቅደሱን መጥፋት በተመለከተ የሚፈጸሙትን ክንውኖች እንደሚሆኑ ማረጋገጫ እንደሰጠ እንመለከታለን። እና ማረጋገጫው ምንድን ነው ያለው? ይፈጸማል። ይህ ሁሉ ሲል እንግዲህ ማስታወስ ያለብን ሁለት ነገሮችን አጣምሮ እንደተናገረው፣ አንደኛው የኢየሩሳሌም የቤተ መቅደስ ጥፋት ነው። ሁለተኛው የእርሱ ዳግም ምጽአት፣ እሱንም ደግሞ ቀድሞ የሚመጣው ዓለም አቀፋዊ ይዘት ያለው ጥፋት ነው። ታዲያ ጌታችን ኢየሱስ ክርስቶስ ይህ ትውልድ ከማለፉ በፊት ይህ ሁሉ ይፈጸማል ሲል ይህ የሚለው ቃል የሚያሳየው በእርግጥም ስለዚያ ቤተ መቅደስ ጥፋት የተናገረው ነው። ምክንያቱም ስለ ዳግም ምጽአቱ በሚናገርበት ጊዜ ጌታችን በዚያን ጊዜ እያለ ነበር የሚናገር የነበረው። ያም የሚያሳየው ምንድን ነው? ለወደፊት የሚሆነውን ነው። ይህ ሲል ግን በዚያንና ይህ ልዩነት አላቸው። በዚያን ሲል ወደፊት የሚሆነውን ነው። ይህ ሲል ደግሞ አሁን በቅርብ የሚሆነውን ነው። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ቦታ ላይ ይህ ሁሉ ይፈጸማል ይህ ትውልድ ከማለፉ በፊት ሲል በመጨረሻ የሚሆነውን ሳይሆን አሁን በቅርብ ሊሆን ያለውን የኢየሩሳሌምን ጥፋት እንደሆነ እንድናስብ ያደርገናል ማለት ነው። ግን አለ ስለዚያች ቀንና ስለዚያች ሰዓት ከአብ በቀር ማንም የሚያውቅ የለም፣ የሰማይ መላእክትም አያውቁም፣ ወልድም አያውቅም። ጊዜው መቼ እንደሚሆን አታውቁምና ተጠንቀቁ፣ ትጉ። ይህም ቤቱን ትቶ ወደ ሩቅ አገር የሄደውን ሰው ይመስላል። እርሱም እያንዳንዱን አገልጋይ በልዩ ልዩ የሥራ ኃላፊነት ላይ መደበ እያለ ጌታችን ኢየሱስ ክርስቶስ አሁን ምሳሌ ደግሞ ይሰጣቸዋል። ዘበኛውንም ተግቶ እንዲጠብቅ አዘዘው። ስለዚህ የቤቱ ጌታ በሚመጣበት ጊዜ አታውቁምና ተጠንቀቁ። ምናልባትም ወደ ማታ ወይም በእኩለ ሌሊት ወይም ዶሮ ሲጮህ ወይም ጠዋት በማለዳ ይመጣ ይሆናል። በድንገት መጥቶ ተኝታችሁ እንዳያገኛችሁ ትጉ። ለእናንተ እንደነገርኳችሁ ለሌሎችም ሁሉ ትጉ እላለሁ። እንግዲህ ጌታችን ኢየሱስ ክርስቶስ የተናገረው ነገር ቢኖር ይሄ ነው። ስለ ዳግም ምጽአቱ ማንም ሰው ጊዜውን እንደማያውቅ ያስጠነቅቀናል። የእኛ ድርሻ ደግሞ መመልከት፣ መዘጋጀት፣ መጠበቅ እንደሆነ በዚህ ምሳሌ ነገራቸው። ይህ ሰው ቤቱን ትቶ ወደ ሩቅ ሀገር ሲሄድ መቼ እንደሚመጣ አልነገራቸውም፣ ግን ስራ ኃላፊነት ሰጥቷቸዋል። ስለዚህ ከእነርሱ የሚጠበቀው ነገር ምንድን ነው? ተግቶ መጠበቅ ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ እንግዲህ በዚህ ክፍል ላይ ደጋግሞ የተናገረው ይህንን ወደፊት የሚሆነውን ነገር በተናገረ ጊዜ ደጋግሞ የተናገረውን ቃል ስንመለከት ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ የሚል ሆኖ እናገኘዋለን። ይህን ደግሞ ያለበት ምክንያት አለው። ምክንያቱም ለምሳሌ በመጀመሪያ የተናገረው ቁጥር 5 ላይ ነበረ። ደግመን ለማንበብ ያህል ማንም እንዳያስታችሁ ተጠንቀቁ፣ እኔ መሲህ ነኝ እያሉ በስሜ ይመጣሉና አለ። ስለዚህ አሳች ኃይል ስለሚኖር፣ የማሳሳቻ ነገሮች በሰፊው ስለሚሰራጩ በዚህ እንዳንሸወድ፣ እንዳንታለል ጌታችን ኢየሱስ ክርስቶስ ተጠንቀቁ በማለት ሲናገረን እንመለከታለን። እንግዲህ መጠንቀቅ የኛ ጌታ ኢየሱስ ክርስቶስ የሰጠንን ነገር ልብ በማለት ልናደርገው የሚገባ ነው። ከዚያም ደግሞ ቀጥሎ አሁንም ስለ ሐሰተኞች ከተናገረ በኋላ ምን አለ? ሁሉን አስቀድሜ ነግሬያችኋለሁ። እነርሱ ቢቻላቸው የተመረጡትን እንኳን እስኪያስቱ ድንቅና ታምር ነገሮችን ያደርጋሉ። ስለዚህ ይህን ሁሉ ነግሬያችኋለሁና ምን አለ? ተጠንቀቁ። አዎ ሐሰተኞች ይመጣሉ አለ። እነዚህ ሐሰተኞች ደግሞ በጣም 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 በብልጠት ስለሚሰሩ አሁንም ተጠንቀቁ የሚለውን ለሁለተኛ ጊዜ ጌታችን ኢየሱስ ክርስቶስ ሲደግመው እንመለከታለን። በእርግጥም ጥንቃቄ እንደሚጠብቀን ከዚህ ክፍል ነው ጌታችን ኢየሱስ ክርስቶስ ከተናገረው የምንመለከተው። ተጠንቀቁ ካለ በኋላ ደግሞ ጌታችን ኢየሱስ ክርስቶስ በዛውም ደግሞ አትጨነቁም እንዳለን መዘንጋት የለብንም። ምክንያቱም ብዙ ጊዜ መጠንቀቅ እንዳለብን ስናስብ ብዙ አደጋ እንዳለ ይሰማናል እና ቶሎ ብሎ ደግሞ በቃ እንግዲህ በጣም መጠንቀቅ ካለብኝ ብለን በጣም ደግሞ ስናስብ በዛ ነገር ላይ እንጨነቃለን። ጌታችን ኢየሱስ ክርስቶስ ግን በዚህ ክፍል ላይ የተናገረውን ስንመለከት ተጠንቀቁ ብቻ አይደለም ያለው። አዎ መጠንቀቁ ጥሩ ነው፣ ተገቢም ነው፣ ደጋግሞም ነግሮናል መጠንቀቅ እንዳለብን። ግን ስንጠነቀቅ ደግሞ መጨነቅ እንደሌለብን፣ ለምን እግዚአብሔር ከኛ ጋር እንደሚሆን፣ እንደሚያሻግረን፣ እንደሚያሳልፈን፣ እሱ ለብቻችን እንደማይተወን፣ በዚህ ሁሉ ውስጥ ግን አብሮን ሆኖ ከፍጻሜው እንደሚያደርሰን የሚያሳይ ስለሆነ ነው። ጌታችን ኢየሱስ ክርስቶስ ምን አለ? አትጨነቁ አለን። ተጠንቀቁ፣ አትጨነቁ። ሶስተኛውና የመጨረሻው ግን በጣም በጣም ትልቁ የማሳረጊያ ንግግር አድርጎ ያቀረበው ነገር ምንድን ነው ያለን እንደሆነ ምን እላለሁ አለ? ትጉ። ትጋት ያስፈልጋል። አዎ ጊዜውን አታውቁምና ተጠንቀቁ ካለን በኋላ ከዛ በኋላ ግን ምን አድርጉ? ትጉ በማለት ጌታችን ይናገራል። መትጋት ያስፈልገናል። መትጋት የሚያስፈልገን ለምንድን ነው? እርሱ መቼ እንደሚመጣ ስለማናቅ። ስለዚህ በምናደርገው ነገር ሁሉ ለእሱ ክብር ሕይወታችንን በመኖር ተግተን እንድንኖር እላችኋለሁ አለ። በድንገት መጥቶ እንዳያገኛችሁ ትጉ፣ ለእናንተም እንደነገርኳችሁ ለሌሎችም ሁሉ ትጉ እላለሁ። ስለዚህ ጌታችን መትጋት ወሳኝ እንደሆነ፣ መንቃት እንደሚያስፈልገን ከዚህ ክፍል ላይ ሲያስተምረን እናያለን ማለት ነው። እንግዲህ ጥናታችንን ስንቋጭ የክርስቶስ የዳግም ምጽአት ጊዜ በትክክል አልተገለጠም። መቼ እንደሆነ ቀኑን ወይንም ሰዓቱን የሚያውቅ ማንም የለም። ነገር ግን ደግሞ የመምጣቱን ምልክቶች ሰጥቶናል። ይህን ሁሉ ስታዩ ይህ ቅርብ እንደሆነ በደጅ እንደሆነ እወቁ ብሎናል። ስለዚህ የመጀመሪያው ተገቢውን የሆነ ጥንቃቄ ለመጠንቀቅ ማወቁ ጥሩ ነው። እወቁ ብሎናል ጌታችን፣ ተጠንቀቁ ብሎናል፣ አትጨነቁም ብሎናል፣ ደግሞ ትጉም ብሎናል። አሁን ባለው ዓለም ውስጥ በመጠንና በእግዚአብሔርን በመምሰል ልንኖር ያስፈልገናል። የተባረከውን ተስፋና የተባረከውን የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ መገለጥ በመጠበቅ በፊቱ ልንቆይ ያስፈልገናል ማለት ነው። እንግዲህ በዚህ ባለቀበት ዘመን ስንኖር ወገኖች ጌታችን በዚህ ምዕራፍ ላይ የተናገረንን በደንብ አድርገን እናስብ። አዎ ምልክቶቹን በደንብ በማየት የሚሆነውን ነገር በንቃት በማስተዋል እወቁ ያለንን እንወቅ። ያም ብቻ አይደለም ደግሞ ተጠንቀቁ ያለንንም ነገር በማስተዋል እንጠንቀቅ። ግን ይህንን ስናደርግ ደግሞ መጨነቅ የለብንምና አትጨነቁ ያለንንም ያንንም ጨምረን ከግምት ውስጥ ማስገባት ያስፈልገናል። በእርሱ መታመን እንጂ መጨነቅ አያስፈልገንም። እንግዲህ እነዚህን ሁሉ የሚጠቀልልን ነገር ለማወቅም ሆነ ለመጠንቀቅም ሆነ ላለመጨነቅም ሆነ የሚረዳን ነገር በእግዚአብሔር ፊት በትጋት እርሱን በማስቀደም መውጣት መግባት ነውና ይህን በማድረግ ደግሞ ሕይወታችንን ከእርሱ ጋር እስከ መጨረሻ ድረስ መቀጠል እንድንችል፣ እስከ መጨረሻ የሚጸና እሱ ይድናል እንደሚል ባነበብነው ቃል ላይ እስከ መጨረሻ ድረስ ጸንተን የማዳኑን ሙላት በሕይወታችን እንድንለማመድ እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።